ሰላም እንደምን ቆያችሁ? ይህ ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ሐዋርያዊ ጉዟቸውን በማጠናቀቅ ጳጉሜ 2 ቀን 2016 ዓመተ ምህረት ወደ ኢትዮጵያ ይመለሳሉ። ዋዜማ ራዲዮ ያሰራጨውን መረጃ አስመልክቶ የአዲስ አበባ ሀገረ ስብከት መግለጫ ሰጠ። የተባበሩት አረብ ኤሚሬት መንግስት ለቅድስት ቤተ ክርስቲያን በሰጠው ቦታ ላይ የመሰረት ድንጋይ ሊጣል ነው ተባለ። በጉራጌ ሀገረ ስብከት የምሁረ ኢየሱስ ገዳም ደቀ መዛሙርትን አስመረቀ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐዋርያዊ ጉዟቸውን በማጠናቀቅ ጳጉሜ 2 ቀን 2016 ዓመተ ምህረት ወደ ኢትዮጵያ ይመለሳሉ። ከሐምሌ 6 ቀን 2016 ዓመተ ምህረት ጀምሮ በሰሜን አሜሪካ የሚገኙት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዚያ የነበራቸውን ሐዋርያዊ አገልግሎት አከናውነው ቀደም ሲል በተያዘው ጉዞ መርሃ ግብር መሰረት ጳጉሜ 2 ቀን 2016 ዓመተ ምህረት ወደ ኢትዮጵያ የሚመለሱ ይሆናል። የብፁዕ ወቅዱስ አባታችን በረከት አይለየን። መረጃው የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ነው። ዋዜማ ራዲዮ ያሰራጨው መረጃ አስመልክቶ የአዲስ አበባ ሀገረ ስብከት መግለጫ ሰጠ። ዋዜማ ራዲዮ ነሐሴ 8 ቀን 2016 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስር ለመቀጠር እንደየደረጃቸው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ካነጋገርኳቸው የተለያዩ ምንጮች ሰምቻለሁ በማለት ዘገባ መስራቱ ይታወሳል። ይህንንም ተከትሎ የአዲስ አበባ ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊ መጋቤ ሐዲስ ዘላለም ምህረቴ በዛሬው ዕለት በሀገረ ስብከቱ ጽሕፈት ቤት መግለጫ ሰጥቷል። በመግለጫውም ነሐሴ 8 ቀን 2016 ዓመተ ምህረት በዋዜማ ራዲዮ የበይነ መረብ መገናኛ ብዙኃን ላይ የተገለጸው መረጃ ማለትም የአዲስ አበባ ሀገረ ስብከት በተለያዩ አብያተ ክርስቲያናት ላይ ለመቀጠር የእጅ መንሻ ወይም ጉቦ እየጠየቀ ነው በማለት ያሰራጨውና በውስጥ ደላሎች የቅጥር አገልግሎት እንደሚሰጥ እንዲሁም ከ300 ሺህ ብር ጀምሮ እንደሚጠየቅና በአጠቃላይም የመልካም አገልግሎት ችግር እንዳለበት አድርጎ ያቀረበው መረጃ የሐሰት ስም ማጥፋት ነው ብለዋል። አክለውም ዋዜማ ራዲዮ ከላይ የተጠቀሰውን የሐሰት መረጃ በማስተላለፍ ለተቋሙ ያለውን ግልጽ ጥላቻ ነው ያሳየው። ይህን መረጃ ከሚመለከታቸው አካላት ማለትም ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወይም የሀገረ ስብከቱ ዋና ስራ አስኪያጅ ስለ ጉዳዩ ሳይጠየቅ ከላይ የተጠቀሱትን ብልሹ አሰራሮች ሊቀ ጳጳሱ እንደሚያውቁ አድርጎ መዘገቡ ራሱ ሆን ተብሎ ሀገረ ስብከቱን እና በጠቅላላው የኢትዮጵያ ቤተክርስቲያንን ለመኮነን የተደረገ ነው በማለት በመግለጫቸው አስታውቀዋል። በተጨማሪም ዋዜማ ራዲዮ ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ እርማት እንዲሰጥበት እንጠይቃለን ያሉ ሲሆን እርማት የማይሰጥበት ከሆነ ግን በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ እንገልጻለን ብለዋል። በመጨረሻም በተሰጠው የሐሰትና የተዛባ መረጃ ምክንያት የተሳሳተ ግንዛቤ የያዛችሁ መላው የሀገረ ስብከታችን አገልጋዮችና ምዕመናን እንዲሁም የቤተ ክርስቲያናችን የበላይ አመራር አካላት ሀገረ ስብከቱ እንደ ማንኛውም ተቋም ያሉበት የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ እንዲሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት ላይ ስለሚገኝ ይህንን እውነታ እንድትረዱን በታላቅ አክብሮት ለመግለጽ እንወዳለን በማለት በመግለጫቸው አሳውቀዋል። የሊባኖስ፣ የተባበሩት አረብ ኤሚሬት እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ከሀገረ ስብከቱ ስራ አስኪያጅ ቀሲስ ደረጀ ጋር በመሆን ከኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዲሁም አምባሳደር ኡመር ሁሴን ጋር ውይይት ማድረጋቸው ተገልጿል። ውይይቱ ለአቡዳቢ ምስካየ ኅዙናን መድኃኔዓለም ወአቡነ ተክለ ሃይማኖት ገዳም የተባበሩት አረብ ኤሚሬትስ መንግስት ለቅድስት ቤተ ክርስቲያን በሰጠው ቦታ ላይ የመሰረት ድንጋይ ስለማኖር መሆኑን የሀገረ ስብከቱ ሚዲያ በማህበራዊ የትስስር ገጹ አስፍሯል። በጉራጌ ሀገረ ስብከት የምሁረ ኢየሱስ ገዳም ለ10 ቀናት ስልጠና ሲሰጣቸው የነበሩ ደቀ መዛሙርትን ብፁዕ አቡነ መልከ ጼዴቅ በተገኙበት አስመረቀ። ስልጠናውን የወሰዱት 2 መነኮሳት፣ 2 መሪጌቶች፣ 7 ካህናት፣ 50 ዲያቆናት፣ 13 የሰንበት ትምህርት ቤት ወጣቶች ሲሆኑ በአጠቃላይ 74 አገልጋዮች መሆናቸውም ተገልጿል።
በስልጠናው ትምህርተ ሃይማኖት፣ ነገረ ድህነት፣ ነገረ ማርያም፣ ነገረ ቅዱሳን፣ ክርስቲያናዊ ስነ ምግባር፣ ሚስጥራተ ቤተ ክርስቲያን፣ የመጽሐፍ ቅዱስ ጥናትና ሌሎችም ተካተዋል። ሰልጣኞቹም በተማሩት ትምህርት ፍሬ በማፍራት ወደ ተግባር እንዲለውጡና ለአገልግሎት እንዲተጉ የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አሳስበዋል። ከአሁን በፊት ለሀገረ ስብከቱና ለወረዳ ቤተ ክህነት የስራ ኃላፊዎች፣ ለካህናት አባቶች፣ ለሰበካ ጉባኤ አባላትና ሰንበት ተማሪዎችን ጨምሮ ለተለያዩ አገልጋዮች በርካታ ስልጠናዎች እየተሰጡ እንደሚገኝ የተገለጸ ሲሆን በቀጣይም ተጠናክሮ እንደሚቀጥል ተጠቁሟል ሲል የዘገበው የሀገረ ስብከቱ ሚዲያ ነው። ይዤላችሁ የቀረብኩት ይህን ይመስል ነበር። ከቀሪው ከውዳሴ ዘተዋሕዶ ሚዲያ ፕሮግራም እየጋበዝኩ የምሰናበታችሁ አዲስ ጓዴ ነኝ።